ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ከዚህ ቀደም ባለታሪካችን ቢኒያም በህይወቴ ውስጥ በአንዲት ሴት ምክንያት በተፈጠረብኝ ስሜት የተነሳ በርካታ ሴቶች ላይ ጉዳት አድርሻለሁኝ ብሎ ይህን ታሪክ ወደ እናንተ ወደ ተከበራችሁ ተመልካቾች አድርሰን ነበር።
እኔ መጠጥ ስለመከለከላት ጀምአ አላት፣ ጠጥታ ትመጣለች። አንዳንዴ ብዙ ነገር ሰማው፣ like በመኪና እንደሚሸኛት ምናምን ምናምን፣ ሲሄድ ቀለበት ምናምን ነገር ነበረ። So I hurt too much፣ በጣም ተጎዳውኝ ከምታስበው በላይ።
ቀለበት አድርጋ ጠበቀችክ?
እናቴን በጣም ወዳለሁ፣ ሴት ልጅ ግን በጣም እጠላለሁ። ሴቶችን ማስለቀስ ነው። እነሱ ሲያለቅሱልኝ ማየት ለእኔ ደስታ ነው። ከእሷ ጋር ግንኙነት ካረኩኝ በኋላ like ዙሬ ነው የምተኛው። I didn't touch her፣ ምንም ምንም ፍቅር የለኝም።
አንተ ካላባት ነው ያደግከው። ይህን ህመም ታውቀዋለህ። አየህ ምን ያህል ጨካኝ እንዳደረገ። ከዛ በኋላ በዛ ታሪክ ውስጥ ከተገለጹትና ከቢኒያም ልጅ አለን ወይም ደግሞ የልጃችን አባት እሱ ነው ካሉት ውስጥ አንደኛዋ ባለታሪካችን ዲቦራ እዚህ ስቱዲዮ ተገኝታ ይህንን ታሪክ ወደ እናንተ ወደ ተከበራችሁ ተመልካቾች አድርሳ ነበር። እኔ ምንም አልጠረጠርኩም፣ ግቢም ሲለኝ አልጠረጠርኩም፣ አውልቂም ሲለኝ አልጠረጠርኩም እንዳለችው ነው አሁን የሆነብኝ።
እንደውም ካንቺ ጋር በጣም ቆይቷል አለ። ፎቶሽን እያሳየን ይቺ ልጅ እኮ አልያዝ አለችኝ።
Edit የሚደረገው የት ነው? የት ማለት እኔ በየት ሀገር ነው ቤርጎ ቁጭ ተብሎ edit የሚደረግ? እኔ ስለማላቅ ነው።
Period ላይ ከነበርኩም በ period ወቅት ግንኙነት ሲደረግ ከ101% እርግዝና የመፈጠር chance ኡ ሰፊ ነው።
ስለዚህ የ1% ነው እኔ ጋ የሆነው ነው እኮ እያልሽኝ ያለሽ። ዛሬ ሁለቱም እንደሚገናኙ አያውቅም፣ ግን ሁለቱንም ቀጥሬያቸዋለሁኝ። ስለዚህ በቆይታችን ምን ተፈጠረ? ምን አዲስ ነገርስ አለ? ምን አይነት ውስጥ ይሄ ሰው በጣም ጎድቶሻል፣ አሳምሞሻል። እድሜሽን፣ ጊዜሽን ከጓደኞች ጋር ከጓደኞች በላይ መሆን የምትችይውን ወይ ከነሱ እኩል መሆን የምትችይውን ምናምን ጎትቶሽ ሊሆን ይችላል።
እዛው ጋር ቤተሰቤ ጋር ወይም ደግሞ እቤት ከመጣ የኔ አይደለም ለምን ትዳር ትይኛለሽ ቢላት እናቴ ደስ ነበር የሚለኝ።
በእግራችን walk እያደረግን ይህን ታሪክ የነገረችኝ ይዛ ነው። እግዚአብሔር ምስክሬ ነው።
በውሸት እግዚአብሔር ምስክሬ ነው።
እኔ አልዋሽም፣ እኔ አልዋሽም። ምንም እንትን የሚያባብል ነገር የለም። ይህንን ነገር የሚያነሳሁት
ችግር የለውም።
ለአንቺም እድል እሰጥሻለሁ።
ቆይ ቆይ ድቡ እኔ ልናገር።
አይ አይደለም፣ እኔ አንድ ነገር ይሄ ልጅ ሴቶችን እበቀል ነበር፣ በአንድ ሰው ምክንያት ሴቶችን እበቀላለሁ ብሎ ነው የቀረበው። ስለዚህ ይሄ ህፃን ሲያድግ በበቀል መሀል ነው ወይ የተፈጠርኩት የሚል ነገር ይኖራል።
ልጄ ከሆነ ስሜቱን ማግኘት እፈልጋለሁ። በቃ ማቀፍ እፈልጋለሁ። ይዤው መዞር እፈልጋለሁ። አባቱ መሆን እፈልጋለሁ። ነገ መጥቶ ከዛሬ 18 ዓመት በኋላ መጥቶ አባቴ ነህ ቢለኝ ለእኔም አይጥመኝም። Because አሁን እየነገርኳችሁ እኮ ነው። አባቴ ምንም አይመስለኝም። በቃ ለእኔ አይ አሌክስ እንደዛ አይደለም።
እድል እሰጣለሁ።
ለውጣ እያለች ነው።
አይ አትወጣም፣ ችግር የለም።
ካሜራ ሚዲያ ላይ ወጥተሻል።
አያገባኝም።
ለምንድን ነው
አያገባኝም።
ተረጋጉ። እንደሱ አይደለም።
እኔ በውሸት ሲጀመር
ውሸት
እና ቆይ አንዴ እኔን አዳምጡኝ።
ማለት ነው።
ካሌብ ልጄ ከሆነ እሄዳለሁ፣ አገኘዋለሁ፣ ይዤው እዞራለሁ፣ ባለኝ አቅም አግዘዋለሁ። ከዛ እኔ personally ፍቅር እንዲይዘኝ እፈልጋለሁ። በቃ ከሱ የልጅ የአባትነት ፍቅር እሱም ደግሞ I mean የልጅነት ፍቅር እሱም ደግሞ ከኔ የልጅ የአባትነት ፍቅር እንዲይዘው እፈልጋለሁ። አሌክሲ ያንን የምናመጣው ደግሞ በምንድን ነው? በመቀራረብ ነው። ሰው እኮ መወለድ ቋንቋ ነው ይባላል አይደለ? የአንድን ሰው ልታፈቅረው የምችለው አብረህ በቆይህ ጊዜ ነው። ስትውል ስታድር መነፋፈቅ የሚመጣው ያ ፍቅር ከሌለ እኔ ወደፊትም ቢመጣ አልፈልገውም። Because እኔ አባቴ አሁን personally አባቴ ምንም አይመስለኝም፣ ባይደውልልኝ ምንም አይመስለኝም። እሱም ለእሱም እኔ ምንም አልመስለውም። Because አይደውልም፣ አያወራኝም፣ ምን ላይ ነህ አይለኝም። Like እንደተረሳ ሰው ነው። ይህን ስሜት አውቀዋለሁ። እኔ ለአባቴ አባት ቢባል ምንም nothing። ይሄንን ነገር ነገ ለካሌብ እንዲሆንበት አልፈልግም። ያንን ነገር ገና 3 አመቱ ነው አይደለ አሌክስ? እጁን ቢይዘው ባወራው ስለ ወደፊት ባሳየው like ትምህርት ቤት አብሬው ብሄድ አባቱ ነው እየተባለ ያድጋል። አባት አለኝ ብሎ ያወራል። Like የሚኮራብኝ አባት ሊሆኑ ይችላሉ። ግዴታ ገንዘብ መሆን የለበትም አይደለ?
አዎ ለመልካም ነገር አይረፍድም። እኔ የማምነው እንደዛ ነው። እውነት ለመናገር እኔ አሁን እዚህ ላይ እንደ ገለልተኛ ለአንተም ለእሷም ገለልተኛ ነኝ። የሁላችሁንም ስሜት አከብራለሁ፣ ሀሳባችሁን አከብራለሁ። ልጁ ተጣርቶ ዲኤንኤ መታወቁ ጥቅም አለው ብዬ ነው እኔ የማስበው። Because እየተጠራጠራችሁ መኖሩ የእናንተን እልህ መወጫ መሆን ልጁ የለበትም ብዬ ስለማስብ ለእሷም ይሄንን ነው ያልኳት፣ ለአንተም ይሄንን ነው የምደግመው። ውጤቱን አውቃችሁ ልጁ የተሻለ ነገር ቢያገኝ የተሻለ ነው ብዬ አስባለሁ። ግን አላስመረምርም ብላ በአቋሟ ብትጸና ምንድነው ቀጣይ እቅድህ?
በቃ እኔ ጨረስኩ እዚህ ጋር። አንደኛ ጥርጣሬ አለኝ የማላምንበት፣ አባትነት እምነት፣ እናትነት እውነት ነው። ዲቦራ እውነት አላት ለልጅነቱ፣ እኔ ደግሞ እምነት የለኝም። ይህንን እምነት ወደ እውነት የምናመጣው በዲኤንኤ ነው። ስለዛ በቃ already ሚዲያ ላይ ወጥታለች፣ ህዝብ አውቆታል አይደለ? እሷም በ confidence ካላት ልብ ካላት ታስመርምርና ይሄው አንተ አባት ነህ ግን ከልጄ አጠገብ እንዳትደርስ ትበለኝ። ምንድነው like አውርቻት ነበረ በ text ሁላ።
ከቪዲዮ በኋላ ነው።
አዎ ዲቡ።
በአካል ለመጨረሻ ጊዜ መቼ ነው የተገናኛችሁት?
በቅርብ አግኝቻታለሁኝ። በቅርብ እዚህ ከቀረብኩኝ በኋላ አግኝቻታለሁኝ። ቁጭ ብዬ በስነ ስርዓት ነው ያወራኋት። እኔ ለእሷም ክፋትም የለኝም፣ ልጎዳትምም አልፈልግም። ያለፈው ነገር አልፏል። የቀደመ ታሪኬን 2014 መጨረሻ ላይ ያረኩትን ታሪክ ይዘው ነው comment ም ላይ እንትን የሚሏትም ተይ ምናምን የሚሏትም። ይሄ almost 3 አመት ሊሆነው ነው እኮ ነገሩ ካለፈ። እና ምን አልኳት መሰል አሌክሲ፣ please በቃ አንቺ እምነት አለሽ፣ እናስመርምረውና ማድረግ ያለብኝን ላርግ አልኳት። ላርግ ስላት ያው financially ጠቅ ታደርገኛለች እንደማልችል። ይሄ ነገር እኮ ነገ ሊቀየር ይችላል፣ ሰርቼ እቀየራለሁ እኮ፣ እንደዚህ አይቀጥልም። እስካሁንም የቆየሁት እኮ በ depression ውስጥ ስላለፍኩ ነው እንጂ መስራት እችላለሁ። Any kind ማለት ነው። ገብቶሃል? So ስላት ምንድን ነው የምትለኝ? አንፈልግም፣ አንተ ለአባትነት አትመጥንም፣ ለአባትነት ክብር አትሆንም፣ አትቀየርም መቼም አለች። ስትለኝ ኧረ ተይ ምናምን ስላት እሺ አንድ ነገር ቃል ግባልኝ አለች። ምንድን ነው አልኳት። ሚዲያ ላይ ላስመርምረውና ከተመረመረ በኋላ ግን ድጋሜ በህይወታችን አትመጣም ወይ አለች። አዎ አልመጣም አልኳት። እንደዛ ከሆነማ ልጅነቱን ፈልገ ሳይሆን አንተ ራስን ነጻ ለማውጣት ነው፣ አሁንም አላስመረምርም አለች። ገብቷል። She know my weakness፣ ደካማ ጎኔን ስላየችው በቃ ዝም ብላ she playing on me ገባ ትጫወትብኛለች። So አሁንም እኔ የምናገረው ዲቦራ ጥሩ ልጅ ናት፣ ለፍታለች፣ በጣም ተሰቃይታለች። 3 አመት ሙሉ ካወራችሁ በላይ ነው የተጎዳችው። ያንን ጉዳቷን ዛሬ እኔ ልመልሰው አልችልም። Already አልፏል። አጥፍታለሁ፣ አጥፍቻለሁ እኮ ተናገርኩኝ እኮ፣ በድላታለሁ፣ በድያታለሁ። Because እኔም ጥያቄ ስላለኝ ማለት ነው። So ያንን ነገር መመለስ ስላልቻልን አሁን ወደፊት ያለውን ብናወራ። ምን አንድ መምህር አለ በጣም ነው የምወደው እና ምን ይላል? ካለፈው ይልቅ የሚመጣ ይበልጣል ይላል። ገብቷል። ያለፈው ነገር ሳይሆን የሚመጣው ላይ። ገና 3 አመት የሆነ ልጅ አልቆለታል ምናምን፣ ዳይፐርና ወተት ብቻ ነው እንዴ ልጅ ማሳደግ እንዴ? ገና ይህ ልጅ እኮ ተምሮ ዩኒቨርሲቲ ገብቶ እኮ የኔን support ይፈልጋል። ይህንን ተወው በቃ ነገርኩ። Emotional support ይፈልጋል። ለዚህ ምሳሌ የቀረበውን ቪዲዮ እዩት። በቃ ትናንትና የነበረውን ቪዲዮ፣ የሁለቱ መንትዮች ቪዲዮ እዩ። በቃ እነዛ ልጆች ምን ያህል የአባትነት ፍቅር ተጠምተው እንዳሉ። ይሄ ነገር እንዲፈጠር አልፈልግም እኔ። በልጁና በእኔ መካከል አትግባ። አሁን እሷ የምትፈጥረው የምታወራው የራሷን ስሜት የደከመችውን እሱን አልካርኩም። ደክመሻል፣ በጣም ተሰቃይተሻል፣ እሱን አልካርኩም። በፊትም ይቅርታ ጠይቄያለሁ፣ ግን አልረፈደም። አሁንም በቃ ይመርመር። አባት ከሆንኩኝ በቻልኩት እረዳለሁ። አይ አንተ ለአባትነት አትመጥንም ካልሽኝ በቃ በሚዲያ ፊት አልቀርብም። በቃ ልጁ አጠገብ አልደርስም። መብቷ ነው።
እሺ፣ ይህንን ጥያቄህን ያው እኔ ሰምቻለሁ፣ ግን ለእሷ ቢሆን ደግሞ
ልጅቱ በጣም የተጎዳች ልጅ ናት። በጣም የተጎዳች ልጅ ናት። Even ከኔ በፊትም የሆነ ሰው ነበረ በህይወቷ እማቀው፣ 10ኛ ክፍል እያለች የነገረችኝ ነው እንግዲህ። So በዛ ፍቅር ግንኙነት ውስጥ በጣም እንደተጎዳች፣ ልጁ even እምነቷን አስቀይሮ ከቤተሰቦቿ ጋር አለያይቷት እንደነበረና አስረግዟትም እንደነበረ አስወርዳለች ከሱ። ይህንን ነግራኛለች። ይህን ታሪክ ስለነገረችኝ ድጋሚ እኔ ጋር ይሄ ነገር ሲሆን ላስወርድ ስትለኝ እኔ ነኝ አታስወርጅ ችግር የለውም ብዬ ነገሮች እንዲቀጥሉ ያደረኩት የነበረው ገብቷል። አስወርዳለሁ አለች። ለምን እንደዚህ ስለሆነ በባለፈው ህይወትሽ እንደዚህ ተፈጥሯል። አሁን ይህን ነገር ብታረጊ ደግሞ ወደፊት ልጅ ላይ መጣ ይችላል። ደጋግሞ ማስወረድ ያው side effect አለው። ከዛ ከዛ አንጻር አይሆንም ብለን ተነጋግረን ተስማምተን እኔ to be honest የዛኔ ደስ ብሎኛል። አረገዝኩ ስትለኝ አልደበረኝም፣ ደስ ብሎኛል። ምንም ነገር ይሁን ብዬ ነው እንትን ያልኳት። እንደዚህ ስትለኝ እንዴት አድርገን እናሳድጋለን ስትለኝ ተሸክሜም ቢሆን አሳድገዋለሁ። በቃ አንደኛ future አለኝ የዛኔ ተስፋም አለ። ግቢ ስትሆን ተማሪ ስትሆን ተስፋ አለ። ወጥቼ የሆነ ነገር አጣለሁ አትልም። እንደዛ አልኳት። ተስማማን፣ እሺ ተባለ ምናምን።
ከዛ ቤተሰብ ጋር ነው ሄደው። ቤተሰብ ጋር ሲሄድ ደግሞ ማዘሯ እኔ cover አደርጋለሁ ቀለበቱንም ምናምን አግባ አለች። እንዴት ላግባት? በዛ ሰዓት ምንም አይነት የማግባት እቅድ የለኝም፣ አቅሙም የለኝም። በቃ like
ከእርግዝናው በኋላ ነው ይሄ ነገር የተፈጠረው። ታዲያ ለምንድን ነው ይሄ? እሷም ይሄን ጥያቄ ስላነሳች ነው። በነገራችን ላይ እናቴ ፊት እንደዚህ ብለዋል፣ እናቴ ሁሉንም ወጪ ችዬ ተጋቡ ባልኩኝ ባለች ብላ ነበር። እና ታዲያ ተስፋ ከነበረ፣ ልጁን ተሸክሜም ቢሆን አሳድጋለሁ የሚል አይነት እምነት ከነበረ ለምረው ጋር እንትኑን ያልተቀበልከው?
ማዘር ብላለች፣ ግን እሷ እንዳለችው ማዘር እኔ አይመቸኝም ብዬ አልወጣሁም። በስነ ስርዓት አስረድቼ ነው። እኔ ውስጤ ላይ የትዳር የሚባለው ነገር ምን አለ፣ ወደፊት የማስበው ከማፈቅራት ሴት፣ ከምወዳት ሴት፣ ብዙ ነገር ከምሆንላት ሴት ነው። ገብቶሃል? So ከዛች ሴት አንደኛ ትዳር ውስጥ ወንድ ልጅ የሚያፈቅረውን ሴት ነው የሚያገባው። ሁለተኛ በዛ ሰዓት የትዳር የሚባል ሀሳብ የለኝም። ሀሳቡ even ሀሳቡ አእምሮ ላይ ራሱ ሴት የሆነ እኮ ዝግጅት እኮ ይፈልጋል። የሆነ ነገር አእምሮ ላይ የሌለ ነገር ድንገት ስትባል ትደነግጣለህ። ልጅነትም አለ፣ ወጣትነትም አለ። ሲቀጥል ደግሞ በዛ ሰዓት በነበረው ህይወቴ እንደዚህ አይነት ነገር ማሰብ አይደለም፣ አውርቼዋለሁ ባለፈው፣ እንደዚህ አይነት ነገር ውስጥ ነበርኩኝ። So እንደዛ ሲሉኝ ማዘር አልኳት፣ እኔ ልጁ ጋር ችግር የለብኝም፣ በቃ እሱን ማሳደግ ባለብኝ አሳድጋለሁ፣ ግን ትዳር ማድረግ አልችልም አሁን ስል ተቆጣች ማዘሯ። አይሆንም አለች። እንደውም like እሷ ከእሷ ጋር አትቅረብ አይነት ነገር እንትን አወራችኝ። So እሺ ብዬ ሄድኩኝ። ሸኘችኝ። ስሸኘኝም ጥሩ ነገር አልነበረም የነበረው። እንደውም ቶም class ኡን አቋርጫለሁ ብላ ነበር አይደል? እኔ አንደኛ የልጅቷ ታሪክ በጣም ያሳዝናል። ውስብስብ ያለ ነገር ነው ያላት። አንድ ሁለተኛ ደግሞ በእኔ ምክንያት class ዋ እንድታቋርጥ አልፈለግኩም ነበር። ዲቦ class ሽን አታቋርጭ፣ እኔ ጋ ነሽ፣ የእኔ ጓደኛ ነሽ፣ አረገሽ ቢባል ከኔ ጋ ናት የሚባለው። እኔ እጅሽን ይዤሽ የሚያስፈራ ነገር አይኖርም። So even class ሽን ጨርሽና በቃ እኔን ደስ እንዲለኝ አድርጊ ብላት ማዘሯም እሷም የሚፈልጉት ተደብቃ እንድትቀር ነው፣ ማለት ሰው እንዳያይ፣ በቃ ማርገዟን ሰው እንዳያይ አይፈልጉም ነበረ። ከዛ አንጻር ልንግባባ አልቻልንም። And then በዛ ውስጥ እያለ ያው እንትን ይሄ አልትራሳውንድ ሲነሳ ያ ነገር የተራራቀ ነው። አንድ እኔም ደግሞ ያ ነገር የምልህ የማስበው ይሄ የማያቸው ሰዎች ከልጅነት የመጣው ነገር ሁሉ ነገር ስላለ period ላይ ነበረች የዛን ሰዓት፣ እንዴት ሊሆን ይችላል ምናምን የሚል ውስጤ ላይ አለ። አላወራውም እንጂ እንዳይከፋት አላወራም፣ አልናገርም ነበረ። ከዛ እንደዛ አልትራሳውንድ ሲነሳ ቀኑ ይለያል። ቀኑን አልረሳውም። ነሐሴ 16 ነው። ነሐሴ 16 እሁድ ቀን ነው። 4 ሰዓት የተገናኘ ነው። አውቀዋለሁኝ። Sister graduation ቀኗ ነበረ። So በዛ ቀን ነው የተገናኘ ነው። አልትራሳውንዱ ሲነሳ ግን ከ5 ቀን ያለፈ ነው። እንደውም ነበረኝ እስከ 2 አመት ድረስ፣ ከዛሬ 2 አመት በፊት ምናምን ነበረ። Even እስኪ ፈልጌ ራሱ ላገኘው ይችላሉ። So አይገናኝም ይሄ ነገር። አንደኛ period ላይ ነበረች፣ ሁለተኛ ቀኑ ተራራቀ። So ጥያቄ ፈጠረብኝ። ሲቀጥል ደግሞ ያው እንደነገርኩ ያለፈ ታሪኳ በጣም ያሳዝናል። እንደውም ሰምታ ከሆነ ስታወራ በጣም እንደተጎዳች፣ ሰው እንደምትፈልግ ምናምን ነግራኝ ነበርና ከ family ዎቿ ጋር ሁላ ተለያይታ በልጁ ምክንያት ተጎድታ ነበር። So ከዛ አንጻር እኔም understand